Da Vinci Code። ሮዝሊን በተለምዶ የኮዶች ካቴድራል ተብሎ በሚጠራው የሮዝሊን ጸሎት ቤት በደቡብ ኤደንብራ 7 ማይሎች ራቅ ብሎ ጥንታዊ የሚትራይን መቅደስ በቆመበት ስፍራ ይገኛል። ይህ በ1446 ዓመተ ምህረት በመቅደሱ አርበኞች የተገነባው ጸሎት ቤት በሚያስደንቁ የአይሁድ፣ የክርስትና፣ የግብፅ፣ የህቡዕ ድርጅቶችና የጣዖት አምልኮ ልማዳዊ ምልክቶች የተሞላ ነው። የጸሎት ቤቱ መልክዓ ምድራዊ አቀማመጥ የሰሜኑን ጫፍ ከደቡብ የሚያገናኘውን የሐሳብ መስመር በመያዝ ግላስቲንበሪን ያቋርጠዋል። የአበባ መስመር ተብሎ የሚታወቀው ባህላዊው የንጉሥ አርተር የአቫሎን ደሴት መለያ ቋሚ መስመር የብሪታንያ የተከበረ ስነ መስመር ማዕከላዊ አምድ እንደሆነ ነው የሚቆጠረው። ከዚህ ጽጌረዳ መስመር ከተሰኘው መስመር ነው ሮዝሊን ወይንም በቀድሞ አጠራሩ ሮዝሊን ስሙን ያገኘው። ሮበርት ላንግደንና ሶፊ ነቨ የተከራዩትን መኪና ከጸሎት ቤቱ ግርጌ ባለው ሳርማ የማቆሚያ ክልል ባቆሙበት ጊዜ የሮዝሊን ረዣዥም ግድግዳዎች የምሽት ጥላቸውን በሰፊው ዘርግተውት ነበረ። ምንም እንኳን ከፊታቸው የሚጠብቃቸውን ለማየት ጓጉተው እንቅልፍ በዓይናቸው ዞር ባይልም ከለንደን ወደ ኤደንብራ ያደረጉት አጭር ጉዞ እረፍት እንዲወስዱ አግዟቸዋል። ላንግደን ቀና ብሎ የጠራውን ሰማይ ተደግፎ የቆመ የሚመስለውን ሕንጻ ሲመለከት አሊስ ቁልቁል ወደ ጥንቸል ጉድጓድ የወደቀች ያህል ተሰማው። ሕመም መሆን አለበት። በሶኔር የመጨረሻ መልእክት ውስጥ ከሰፈሩት ቃላት ውጪ በደንብ ማብራሪያ የሚሰጠው ነገር እንደሌለ ገብቶታል። ከጥንቱ ሮዝሊን ስር የተኛቿ ጽዋ ቅድስት። ላንግደን የሶኔርን የጽዋ መፈለጊያ ካርታ አንድ የሆነ ስዕል በትክክለኛው ቦታ ላይ የሆነ ምልክት የተደረገበት እንደሚሆን ጠብቆ ነበረ። ይሁን እንጂ የህቡዕ የገዳም ማኅበር የመጨረሻ ሚስጥር የተፈታው ሶኔር ከመጀመሪያው ጀምሮ ሲነግራቸው በቆዩት መንገድ ነበረ። በቀላል ግጥም። ይህንን ስፍራ ያለ ጥርጥር የሚጠቁመው ባለ አራት ስንኞች ግጥም ነው። ግጥሙም ሮዝሊንን በስም ከመጥቀሱ በተጨማሪ ስለ አብዛኞቹ የጸሎት ቤቱ የሕንፃ አሰራር ይገልጻል። የሶኒየር የመጨረሻ ራዕይ ግልጽ የነበረ ቢሆንም ላንግደን ከመስመር በመውጣት ሚዛኑን ስቶ ነበረ። የሮዝሊን ጸሎት ቤት በእርግጥ ስፍራው ይሆናል ተብሎ አልተጠበቀም ነበረም። ይህ ከድንጋይ የተገነባ ጸሎት ቤት ለዘመናት የቅድስቷ ጽዋ እንደሚገኝበት ሲወራ ቆይቷል። በቅርቡ መሬት ቀዶ የሚገባ ራዳር ከጸሎት ቤቱ ስር አንድ አስገራሚ ቅርጽ ያለው ነገር ከመሬት በታች ያለ ሰፊ ክፍል ውስጥ መኖሩን ካሳወቀ ወዲህ ወሬው እጅግ ተጋኖ መወራት ተጀምሯል። የሚገርመው ደግሞ የጸሎት ቤቱ ከላይ መቆሙ ብቻ ሳይሆን መግቢያም ሆነ መውጫ የሌለው መሆኑ ነበረ። አርኪኦሎጂስቶች የንጣፍ አለቱን በፍንዳታ በመክፈት ወደ ውስጥ ለመግባት ሐሳብ አቅርበው የነበረ ቢሆንም የሮዝሊን ትረስት ቅዱስ ስፍራው አይነካም በማለት እንዳይቆፍሩ ከልክሏቸዋል። በእርግጥ ይህ ድርጊት የነበረውን ጥርጣሬ የሚያቀጣጥል ነበረ። ሮዝሊን ትረስት ምንድነው ሊደብቅ የሞከረው? ሮዝሊን አሁን ለሚስጥር ፈልፋዮች መሰብሰቢያ እየሆነ መጥቷል። አንዳንዶች ወደዚህ ስፍራ የሚመጡት በአካባቢው ባለው ከፍተኛ የማግኔት ኃይል ተስበው እንደሆነ ይነገራል። አንዳንዶች ወደዚህ የመጡት ወደ ሕንፃው የሚያስገባውን የኮረብታ ጥግ ለመፈለግ እንደሆነ ይናገራሉ። ነገር ግን አብዛኞቹ የመጡት አካባቢውን በማድነቅና ከቅድስት ጽዋዋ በረከት ለማካፈል እንደሆነ ይመሰክራሉ። ላንግደን ከዚህ በፊት ወደ ሮዝሊን መጥቶ ባያውቅም ሁልጊዜ ቅድስቷ ጽዋ በዚህ ስፍራ ነው የምትገኘው ተብሎ ሲነገረው ይስቅ ነበር። በእርግጥ ሮዝሊን ከረጅም ጊዜ በፊት በአንድ ወቅት ጽዋዋ ተቀምጣባት ሊሆን ይችላል። ነገር ግን በእርግጠኝነት ብዙ አልቆየችም። ባለፉት ጥቂት አስርተ ዓመታት ሮዝሊን ብዙ ትኩረት ያላገኘች ቢሆንም ግራም ነፈሰ ቀኝ አንድ የሆነ ሰው ወደ ምስጢራዊ ጉድጓድ ይገባል። እውነተኛ የጽዋዋ ሊቃውንት ሮዝሊን መጥመድ እንደሆነችና በህቡዕ የገዳም ማኅበር የተዘረጋች መረብ እንደሆነች ይስማማሉ። ይሁን እንጂ ዛሬ ምሽት የማኅበሩ የማዕዘን ድንጋይ በግጥሙ ወደዚህ ስፍራ በቀጥታ ቢጠቁምም ላንግደን ብዙም በራሱ አልተደሰተም። ቀኑን ሙሉ አንድ ጥያቄ በአእምሮ ሲመላለስ ነው የዋለው። ሶኒየር እኛን ወደዚህ ግልጽ ስፍራ ለመምራት ያን ያህል ለምን ጣሩ? ለዚህም አንድ ብቻ ምላሽ ማቅረብ ይቻላል። ስለ ሮዝሊን እስካሁን ያልተገነዘብነው አንድ ነገር አለ። ሮበርት፣ አለች ሶፊ ከመኪናው ውጪ ቆማ ዞራ እየተመለከተችው። አትመጣም? ሻምበል ፋቼ መልሶ የሰጣቸውን የእንጨት ሳጥን ይዘዋለች። በውስጡ ሁለቱ የማዕዘን ድንጋይ አካላት ተገጣጥመው ቀድሞ በነበረበት የኮምጣጤ ብልቃጥ ውስጥ በጥንቃቄ ተደብቀዋል። በረጅሙ ጠጠራማ መንገድ ላይ እየተጓዙ ዝነኛውን የጸሎት ቤቱን ምዕራባዊ ግድግዳ አልፈውት ሄዱ። አልፎ አልፎ የሚመጡ ጎብኚዎች ይህ እንደሆነ ያስባሉ። እውነታው ግን ላንግደን እንደሚያስታውሰው ከዚህ በላይ አስደሳች ነው። የሰለሞን ቤተ መቅደስ ምዕራባዊ ግድግዳ። የመቅደሱ አርበኞች ሹመኞች የሮዝሊን ጸሎት ቤት ኢየሩሳሌም ውስጥ ከሚገኘው የሰለሞን ቤተ መቅደስ ጋር ተመሳስሎ እንዲሰራ አድርገዋል። ምዕራባዊ ግድግዳ የተሟላ አንድ ጠባብ አራት ማዕዘን ቅርጽ ያለው ቤተ መቅደስና የመጀመሪያዎቹ 9 አርበኞች ለመጀመሪያ ጊዜ ውዱን ሀብት ቆፍረው ካወጡት የቅድስት ቅዱሳን ጉድጓድ ጋር ተመሳስሎ የተሰራ ከምድር በታች ያለ ክፍል ነው። ላንግደን የገዳሙ አርበኞች ጥንታዊውን የጽዋዋ መደበቂያ ቦታ በማመሳሰል የገነቡት ዘመናዊ መሸሸጊያ ውስብስብ ሊሆን እንደሚችል ማመን ነበረበት። የሮዝሊን ጸሎት ቤት መግቢያ ላንግደን ከጠበቀው በላይ ዘመናዊ ነበረ። አነስተኛው የእንጨት በር ሁለት የብረት ማጠፊያዎችና አንድ በእንጨት ላይ የተጻፈ ምልክት አሉት። ይህ በጥንታዊ የፊደል አጣጣል የተጻፈው ጽሑፍ ጸሎት ቤቱ ከቆመበት የሮዝሊን ቋሚ መስመር እንደመጣ ወይንም የጽዋዋ ሊቃውንት እንደሚያምኑት ከጽጌረዳ መስመር የመግደላዊት ማርያም የዘር ሐረግ የመጣ ሊሆን እንደሚችል ለሶፊ ነገራት። ጸሎት ቤቱ የሚዘጋበት ጊዜ ተቃርቧል። ላንግደን በሩን ስቦ ሲከፍተው ጥንታዊው ሕንፃ ቀኑን ሙሉ ታምቆ ውሎ የተነፈሰ ይመስል ሙቅ አየር ወደ ውጪ አፈትልኮ ወጣም። የመግቢያው ቅስቶች በተለያዩ ስዕሎች አጊጠዋል። ጽጌረዳዎች፣ የእንስቷ አምላክ ማኅፀን። ከሶፊ ጋር ወደ ውስጥ የገባው ላንግደን አይኖቹ ከቤተ መቅደሱ ላይ ተተክለው አልነቃነቅ ያሉ ያህል ተሰማው። ስለ ሕንፃው ውበት ብዙ ያነበበ ቢሆንም እንዲህ በዓይኑ ሲያየው ደግሞ ይበልጥ አደንዝዞ የሚያስቀር አይነት ነው የሆነበት። የምልክቶች ገነት በማለት ነበር አንዱ የላንግደን የሥራ ባልደረባ የገለጸው። እያንዳንዱ የጸሎት ቤቱ ገጽታ በምልክቶች የተሞላ ነው። የክርስትና መስቀሎች፣ የአይሁድ ከዋክብት፣ የህቡዕ ድርጅቶች ማኅተሞች፣ የአርበኞች መስቀሎች፣ መለከቶች፣ ፒራሚዶች፣ የኮከብ ቆጠራ ምልክቶች፣ ተክሎች፣ አትክልቶች፣ ከዋክብትና ጽጌረዳ አበባዎች ውብ በሆነ መልኩ በኅብረ ቀለም አሸብርቀው ይታያሉ። የቤተ መቅደሱ አርበኞች በመላው አውሮፓ የጸሎት ቤተ ክርስቲያናትን በመገንባት የታወቁ ቢሆኑም ሮዝሊን ግን ከሁሉም በላቀ ፍቅራቸውንና ክብራቸውን የገለጹበት ስፍራ ነው። ጥበበኞቹ አንድም ሳይቀርጹት ያለፉት ድንጋይ የለም። የሮዝሊን ጸሎት ቤት የሁሉም እምነቶች፣ የሁሉም ልማዶች፣ ከሁሉም በላይ ደግሞ የተፈጥሮና የእንስሳት አማልክት መቀመጫ ቅዱስ ስፍራ ነው። በአንድ ወጣት ዙሪያ ተሰብስበው የመጨረሻውን ገለጻ ከሚከታተሉት ጥቂት ጎብኚዎች በስተቀረ ቤተ መቅደሱ ጭር እንዳለ ነው። ወለሉ ላይ ወደሚገኝ አንድ መስመር እየመራ እየወሰዳቸው ነው። በቤተ መቅደሱ የሚገኙ 6 ቁልፍ የሥነ ሕንፃ ነጥቦችን የሚያገናኝ ሽሽግ መንገድ ነው። የብዙ ትውልድ ጎብኚዎች በእነዚህ መስመሮች ላይ በመራመድ ነጥቦቹን አገናኝተዋል። የትየለሌ የሆኑ ኮቴዎቻቸው በወለሉ ላይ አንድ ግዙፍ ምልክት አትመዋል። የዳዊት ኮከብ ሲል አሰበ ላንግደን። ምንም የሚያጠራጥር ነገር አይደለም። ይህ የሰለሞን ማኅተም ተብሎ በሌላ ስሙ የሚጠራው ባለ 6 ጫፍ ኮከብ በአንድ ወቅት የኮከብ ቆጣሪ ቄሶች ምስጢራዊ ምልክት ሆኖ ከቆየ በኋላ በእስራኤል ንጉሶች ዳዊትና ሰለሞን ተወርሷል። አስጎብኚው የላንግደንንና የሶፊን መግባት ሲመለከት ምንም እንኳን የመዝጊያው ሰዓት የተቃረበ ቢሆንም ፈገግ ብሎ ዙሪያውን ነፃ ሆነው እንዲጎበኙ ጋበዛቸው። ላንግደን በራሱ ንቅናቄ አመሰገነውና ወደ መቅደሱ ገባ። ሶፊ ግን ግራ የተጋባች መስላ መግቢያው ላይ ተገትራ ቆመች። ምን ሆንሽ? በማለት ላንግደን ጠየቃት። ሶፊ ወደ መቅደሱ እያፈጠጠች ከዚህ በፊት እዚህ የመጣ ይመስለኛል ብላ መለሰችለት። ላንግደን ተደነቀ። ግን እኮ ሮዝሊን የሚባለውን ስም ሰምቼው እንኳን አላውቅም ብለሽ ነበር። አላልኩም። እርግጠኛ ባልሆነ አስተያየት መቅደሱን ቃኘችው።
አያቴ ልጅ ሳለሁ ሳያመጣኝ አልቀረም። እኔ እንጃ ብቻ ቦታውን የማውቀው መሰለኝ።
ክፍሉን በደንብ ስትቃኘው እርግጠኝነቷ ከፍ አለ።
አዎ
አለች ጣቷን ወደፊት እየቀሰረች።
እነዚያ ሁለት አምዶች አይቻቸው አውቃለሁ።
ላንግደን ከመቅደሱ ጥግ የቆሙትን ሁለት ምሰሶዎች ተመለከታቸው። ነጭ ገላቸው በምዕራባዊ መስኮት በሚገባው የቀኑ የመጨረሻ የፀሐይ ብርሃን ነበልባል ሳይወጣው እየቀለጠ ያለ ይመስላል። በግራ በኩል የቆመው ምሰሶ በቀላል ቀጥ ያሉ መስመሮች የተዥጎረጎረ ሲሆን በቀኝ በኩል የሚገኘው ምሰሶ እንደ ሐረግ በሚቀጣጠሉ አበቦች አጊጦ ይታያል። ሶፊ ወደ ምሰሶዎቹ ስትራመድ ላንግደን ፈጠን ብሎ ተከተላት። ከምሰሶዎቹ አጠገብ እንደደረሱ ሶፊ በአድናቆት ራሷን ነቀነቀችና
አዎ፣ ይህንን እንዳየሁት እርግጠኛ ነኝ
አለች። እንዳየሽው አልጠራጠርም አለ ላንግደን። ግን ያየሽው እዚህ ላይሆን ይችላል። ዞራ ተመለከተችው።
ምን ማለትህ ነው?
እነዚህ ሁለት አምዶች በታሪክ ውስጥ ብዙ ቅጂ እንዳላቸው ይታወቃል። አምሳያዎቻቸው በመላው ዓለም ተሰራጭተው ይገኛሉ።
የሮዝሊን አምሳያ?
በማለት ተጠራጥራ ጠየቀችው። አይደለም፣ እኔ ያልኩሽ የአምዶቹን አምሳያ ነው። ቅድም ሮዝሊን ራሱ ከሰለሞን ቤተ መቅደስ ጋር ተመሳስሎ እንደተሰራ የነገርኩሽ ትዝ ይልሻል? እነዚያ ሁለት ምሰሶች በሰለሞን ቤተ መቅደስ ውስጥ የቆሙት ምሰሶች አምሳያ ናቸው። ከዚያም በግራ በኩል ወደ ቆመው አምድ አመለከታት። ይሄ ባዝ ወይም የሜሽ አምድ ተብሎ ነው የሚጠራው። ያኛው ዣቺን ወይም የአፕሬንቲስ አምድ ተብሎ ይታወቃል። ንግግሩ ቆም አደረገ። በእርግጥ ሁሉም የማሶኒክ ቤተ መቅደሶች እንደዚህ አይነት ጥንድ አምድ አላቸው። ላንግደን አስቀድሞ የገዳሙ ማህበር ከዘመናዊ የሜሶኒክ ህቡዕ ማህበረሰቦች ጋር የጠበቀ ታሪካዊ ግንኙነት እንዳለው ነግሯታል። የህቡዕ ማህበራቱ ከፍተኛ ባለሟሎች በጥንት የአርበኞች ዘመን ይኖሩ በነበሩበት አፕሬንቲስ፣ ፍሪሜሰን፣ ፌሎ ክራፍት፣ ፍሪሜሰን እና አውቶሬሚሴን በተሰኙ የማዕረግ ስሞች ነበር የሚጠሩት። የሶፊ አያት መልእክት የመጨረሻ ግጥምጥም ሮዝሊንን በጥበባዊ ምልክቶች ያስጌጡትን ማስተር ሜሰኖች በቀጥታ ይጠቃቅሳል። በመልእክቱ ላይ በሮዝሊን ማዕከላዊ ጣሪያ ላይ ስለሰፈሩት ከዋክብትና ፕላኔቶች ቅርጽም ተገልጿል።
በሜሶኒክ ቤተ መቅደስ ውስጥ ገብቼ አላውቅም
አለች ሶፊ አይኖቿን ከአምዶቹ ላይ ሳትነቅል።
እነዚህን እዚህ እንዳየኋቸው እርግጠኛ ነኝ።
ትውስታዋን የሚያጠነክርላት ነገር የፈለገች ይመስል ዞራ ቤተ መቅደሱን ተመለከተች። የቀሩት ጎብኚዎች ሕንፃውን ለቀው እየወጡ በመሆናቸው ወጣቱ አስጎብኚ የሞቀ ፈገግታ እያሳየ ወደ እነርሱ መጣ። ዕድሜው በ20ዎቹ መጨረሻ አካባቢ የሚገኝ ቆንጆ ወጣት ነው። ንግግሩ የስኮትላንዳውያን ቅላጼ የተቀላቀለበት ሲሆን ለስላሳ ፀጉሩ እንጆሪ የመሰለ ቀለም አለው። የቀኑን ጉብኝታውን ላበቃ ነበር። እንዳሳያችሁ የምትፈልጉት ነገር አለ? ቅድስት ጽዋዋን ብታሳየንስ ሊለው ፈለገ ላንግደን።
ኮድ
አለች ሶፊ በድንገት።
እዚያ ጋር አንድ ኮድ አለ።
አስጎብኚው በስሜታዊነቷ ተደነቀ። አሁን ኮድ አለ እመቤቴ አላት።
በኮርኒሱ ላይ ነው ያለው
አለች በቀኝ በኩል ወዳለው ግድግዳ እየዞረች። እዚያ አካባቢ። ፈገግ አለ። ወደ ሮዝሊን ስትመጡ ይህ የመጀመሪያቸው አለመሆኑ አሁን ገባኝ። ስለ ኮዱ አሰበ ላንግደን። ያንን ትንሽዬ ወግ ዘንግቶት ነበረ። ከሮዝሊን አያሌ አስደናቂ ተአምራት መካከል በመቶዎች የሚቆጠሩ የድንጋይ ቅርጾች አስገራሚ ገጽታ ይዘው የሚወጡበት ገደላማ መተላለፊያ ይገኝበታል። እያንዳንዱ የድንጋይ ገጽ ላይ በውል የማይገለጹ ምልክቶች ተቀርጸው ተቀምጠዋል። አንዳንድ ሰዎች በድንጋዮቹ ላይ የሚታየው ኩል ከጸሎት ቤቱ ስር ወደሚገኘው ክፍል የሚያስገባ ቁልፍ እንደሆነ ያምናሉ። ሌሎቹ ደግሞ እውነተኛውን የጽዋ አፈታሪክ እንደሚገልጽ ያምናሉ። የሚስጥር ኮድ ፈቺዎች የዚህን ኮድ ሚስጥር ለመፍታት ለዘመናት ያህል ሲጥሩ ኖረዋል። ሮዝሊን ትረስት ሚስጥሩን ለፈታ ሰው ደለብ ያለ ሽልማት እንደሚሰጥ የገለጸ ቢሆንም እስካሁን ድረስ ሚስጥሩን ሊፈታ የቻለ ሰው አልተገኘም። ይህን ባሳያችሁ ደስ ይለኝ ነበር። አስጎብኚው ንግግሩን ሳይጨርስ ቃላቱ እየተቆራረጡ እዚያው ጉሮሮ ውስጥ ቀሩ። የመጀመሪያው ኮዴ ስልት አሰበች ሶፊ ብቻዋን ኮድ ወደ ሰፈረበት ቅስት እየተራመደች። የእንጨት ሳጥኑን ለላንግደን ካቀበለችው በኋላ ለጊዜውም ቢሆን ስለ ቅድስቷ ጽዋ፣ ስለ ጽዮን ጽላት ጽዋና ያለፈውን ቀን ሲያስጨንቋት ስላለፉት ሚስጥራት የዘነጋች መሰለች። ከኮርኒሱ ስር ቆማ ሽቅብ ምልክቶቹን ስትመለከታቸው ትዝታዎቿ ወጥተው ሰፈሩባት። ለመጀመሪያ ጊዜ እዚህ የመጣችበትን ዕለት ስታስብ ያልተጠበቀ የሐዘን ስሜት ወረራት። ሕፃን ልጅ ነበረች። ቤተሰቦቿ ከሞቱ አንድ ዓመት ቢሆናቸው ነው። አያቷም ለአጭር ጊዜ እረፍት ወደ ስኮትላንድ ወስደዋት ነበረ። ወደ ፓሪስ ከመመለሳቸው በፊትም ወደ ሮዝሊን ጸሎት ቤት ጎራ ብለው ነበረ። ጊዜው መሽቷል። ቤተ መቅደሱም ተዘግቷል። እነርሱ ግን ውስጡ ነበሩ።
አያቴ፣ ወደ ቤታችን ብንሄድስ?
በማለት ሶፊ ድካም ባዘለ ቃና ጠየቀቻቸው። እንሄዳለን የኔ ውድ፣ አሁን እንሄዳለን። ድምፃቸው ትካዜ ይነበብበት ነበረ። እዚህ አንድ የምሠራው ነገር ይጠብቀኛል። መኪና ውስጥ ሆነሽ ብትጠብቂኝስ?
ሌላ የትልቅ ሰው ሥራ ልትሠራ ነው?
ራሳቸውን በአዎንታ ነቀነቁላት። ፈጥኜ እንደምመለስ ቃል እገባልሻለሁ።
የቅስቱን ኮድ በድጋሚ መስራት እችላለሁ። በጣም ደስ የሚል ነገር ነው።
እኔ እንጃ፣ ወደ ውጭ መውጣት አለብኝ። እዚህ ብቻሽን ብትሆኚ አትፈሪም አይደል?
አልፈራም
ስትል ደነፋች በትንሽዬ ልቧ።
ቀኑም እኮ ገና አልጨለመም።
አያቷ ፈገግ አሉ። እንዲያ ከሆነ መልካም አሉና ቀደም ሲል ወደ አሳዩት ቅስት ወሰዷት። ሶፊ ወዲያውኑ በድንጋዩ ወለሉ ላይ በጀርባዋ ተኛችና ከፊት ለፊቷ የተዘረጋው ፈታኝ ትዕይንት ላይ አይኖቿን ተክላ
ተመልሰህ እስክትመጣ ድረስ ኮዱን እሰብረዋለሁ
አለቻቸው። እንግዲያውስ ውርርድ ሆነ ማለት ነው አሏት አያቷ ጎንበስ ብለው ግንባሯ ላይ እየሳሟት። ከዚያም በጎን በኩል ወደሚገኘው በር እየተራመዱ ውጭ ነኝ፣ በሩን ክፍት አደርግልሻለሁ፣ ከፈለግሽ ጥሪኝ አሏትና ወደ ለስላሳው የምሽት ብርሃን ወጡ።
ሶፊ ወለሉ ላይ በጀርባዋ ተጋድማ ኮዱ ላይ አፍጥጣለች። አይኖቿ እንቅልፍ ተጫጭኗቸዋል። ከጥቂት ደቂቃዎች በኋላ ምልክቶቹ እየደበዘዙባት መጡ። በመጨረሻም ከነጭራሹ ጠፉ። ሶፊ ከእንቅልፏ ስትነቃ የወለሉ ቅዝቃዜ ተሰማት። አያቴ ስትል ተጣራች። መልስ የለም። ተነሳችና ልብሷን አራገፈች። በጎን በኩል ያለው በር አሁንም ክፍት ነው። ምሽቱ ይበልጥ እየቆጠረ ነው። ወደ ውጭ ስትመጣ አያቷ በቤተ ክርስቲያኑ ጀርባ ባለ አንድ የድንጋይ ቤት ታዛ ላይ ቆመው አየቻቸው። አያቷ ድምፃቸውን ዝቅ አድርገው በውል ከማይታየው ከበሩ ጀርባ ካለ ሰው ጋር እያወሩ ነው። አያቴ በማለት ጠራቻቸው። አያቷ ፊታቸውን አዙረው ጥቂት እንድትጠብቃቸው በእጃቸው ምልክት አሳዩአት። ከዚያም ውስጥ ላለው ሰው የሆነ ነገር አሉትና በሩን ተሳልመው ወደ እርሷ መጡ። አይኖቻቸው እንባ አቅርረዋል። ለምንድን ነው የምታለቅሰው አያቴ? አለቻቸው። ብድግ አድርገው አቀፏት።
ሶፊ፣ እኔና አንቺ በዚህ ዓመት ብዙ ሰው ተሰናብተናል። ይህ ደግሞ እጅግ ከባድ ነው።
ሶፊ ስለ አደጋው አሰበች። እናቷን፣ አባቷን፣ አያቷንና ሕፃን ወንድሟን ስለ መሰናበት አሰበች።
ሌላ ሰው እየተሰናበትክ ነበር እንዴ?
በጣም የምወደው ጓደኛዬን ተሰናበትኩት
ሲሉ መለሱላት። ድምፃቸው ከስሜታቸው ጋር እየታገለባቸው።
ለረጅም ጊዜ ያህልም የምንገናኝ አይመስለኝም።
ላንግደን ከአስጎብኚ ጎን ቆሞ የቤተ መቅደሱን ግድግዳዎች እየቃኛቸው ነበረ። መጨረሻውን ለማየት ጓጉቷል። ሶፊ በውስጡ ካሁን ወዲያ የማይጠቅም የመሰለውን የጽዋ ካርታ የያዘውን የእንጨት ሳጥን አስታቅፋው ኮዱን ለማየት ሄዳለች። ምንም እንኳን የሶኔር ግጥም በግልጽ ሮዝሊንን ቢጠቅስም ላንግደን እዚህ ከመጡ በኋላ የሚያደርገው ጠፍቶታል። በግጥሙ ላይ ስለትና ጽዋ ተብለው የተጠቀሱትን ነገሮች እስካሁን ሊያገኛቸው አልቻለም። ከጥንቱ ሮዝሊን ስር የተኛችው ጽዋ ቅድስት፣ ስለትና ጽዋ በአክናፋቸው ያጀቧት። ላንግደን ይህን ምስጢር የሚፈታ አንድ ተአምር መኖር እንዳለበት ተሰማው። በሰው ነገር ጣልቃ መግባት አልወድም አለ አስጎብኚው ወደ እንጨቱ ሳጥን እየተመለከተ። ግን ይህንን ሳጥን ከየት እንዳገኛችሁት መጠየቅ እችላለሁ? ላንግደን የደከመ ሳቅ አሰማ። እጅግ ረዥም ታሪክ አለው። ወጣቱ አይኖቹን ከሳጥኑ ላይ ሳያነሳ አመነታ። እጅግ የሚገርም ነገር ነው። ሴት አያቴም ልክ ይህን የሚመስል የጌጣጌጥ ማስቀመጫ ሳጥን አላት። እንጨቱ የተወለወለው አበባውም የተቀመጠው እንዲህ ነው። ማጠፊያዎቹም ሳይቀሩ አንድ አይነት ናቸው። ላንግደን ወጣቱ እንደተሳሳተ አውቋል። ይህን አይነት ሳጥን መኖር ካለበት ይህኛው ብቻ ነው የሚኖረው። ለጽዮን የማዕዘን ድንጋይ ብቻ ተለይቶ የተሰራው ሳጥን። ሁለቱ ሳጥኖች ሊመሳሰሉ ይችሉ ይሆናል፣ ግን የጎኑ በር በኃይል ሲዘጋ ሁለቱም ዞሩ። ሶፊ ምንም ቃል ሳትናገር ጥላቸው በመውጣት በአቅራቢያው ወደሚገኝ አንድ የድንጋይ ቤት እየተራመደች ነው። ላንግደን ከኋላ አፍጥጦ ተመለከታት። የት ነው የምትሄደው? ወደ ሕንፃው ከገቡ በኋላ ጸባይዋ ሁሉ ተቀይሯል። ወደ አስጎብኚው ዞረና ያ ቤት ምንድን ነው ሲል ጠየቀው። አስጎብኚው ሶፊ ወደዛ በማምራቷ ግራ ተጋብቷል። የጸሎት ቤቱ ኃላፊ መኖሪያ ነው። ኃላፊዋ የሮዝሊን ትረስት መሪም ናቸው። ከዚያም ንግግሩን ቆም አደረገ። አያቴ ናት። አያት የሮዝሊን ትረስት መሪ ናቸው? ወጣቱ በአዎንታ ራሱን ነቀነቀ። እዚሁ ከእርሷ ጋር ነው እየኖርኩ የጸሎት ቤቱን በመንከባከብና በማስጎብኘት አግዛታለሁ። ትከሻውን ከፍ ዝቅ አደረገ። ሕይወቴን በሙሉ እዚህ ነው ያሳለፍኩት። አያቴ በዚያ ቤት ውስጥ ነው ያሳደገችኝ። ላንግደን የሶፊ ነገር ስላስጨነቀው ሊጠራት ወደ በሩ ተራመደ። ግማሽ መንገድ እንደሄደ ቆመ። ወጣቱ የተናገረው ነገር በአእምሮ ብልጭ አለበት። አያቴ ናት ያሳደገችኝ። ላንግደን አንዴ ሶፊን ሌላ ጊዜ ደግሞ ሳጥኑን መላልሶ ተመለከታቸው። በፍጹም ሊሆን አይችልም። ቀስ ብሎ ፊቱን ወደ ወጣቱ አዞረ። አያቴ ይህን የሚመስል ሳጥን አላት ነው ያልከው? አንድ አይነት ናቸው። ከየት ነው ያገኙት? ወንድ አያቴ ነው ሰርቶ የሰጣት። ሕፃን ሳለሁ ነው የሞተው። አያቴ ሁልጊዜ ስለ እሱ ሳታነሳ አድራ አታውቅም። ጥበበኛ እንደሆነ ትነግረኛለች። እሷ እንደምትለው ከሆነ የማይሰራው ነገር የለም። ላንግደን አእምሮ ውስጥ አንድ ሊታሰብ የማይችል ነገር መልክ ይዞ ቅርጽ ሰርቶ ታየው። ቅድም እንዳልከኝ አያት ናቸው ያሳደጉ። ወላጆች ምን እንደሆኑ መጠየቅ እችላለሁ? ወጣቱ የተደነቀ መሰለ። ልጅ እያለሁ ነው የሞቱት። ከዚያም ቆም አለ። ከአያቴ ጋር በአንድ ቀን ነው የሞቱት። የላንግደን ልብ ይደልቅ ገባ። በመኪና አደጋ ነው የሞቱት? አስጎብኚው ተሸማቀቀ። አረንጓዴው አይኖቹ ህመም ተነበበባቸው። አዎ በመኪና አደጋ ነው የሞቱት። መላ ቤተሰቤ በዚያ ቀን ያለቀው። አያቴን፣ ወላጆቼንና አንገቱን ወደ መሬት ደፋ። እና እናትህን አለ ላንግደን። ሶፊ ነፋሱ ላይ ቆማ የድንጋዩን ቤት በትውስቷ ማህደር ውስጥ እንዳለው ሆኖ አገኘችው። እየጨለመ ነው። ቤቱ ግቡብኝ ግቡብኝ ይላል። በተከፈተው በር የሚወጣው የዳቦ ሽታ ወዲያ ያገላብጣል። ከመስኮቶቹ ባሻገር ወርቃማ ብርሃን ይግተለተላል። ሶፊ ቀረብ እንዳለች ከውስጥ በቀጥታ የሚያለቅስ ድምፅ ተሰማት።
ከሽቦው ወንፊት በር ማዶ በመተላለፊያው ላይ አንዲት በዕድሜ የገፉ ሴት ይታያሉ። ጀርባቸውን ለበሩ የሰጡ ቢሆንም እያለቀሱ እንደሆኑ ተረድታለች። የሴትየዋ ረዥም ጥቅጥቅ ያለ ብራማ ፀጉር በውስጧ አንዳች ትዝታ ቀሰቀሰባት። ቅረቢ እያለ የሚገፋፋት ስሜት እየተመራች ደረጃዎቹን ወጣቻቸው። ሴትየዋም በእጃቸው የያዙትን በፍሬም የተዋበ ፎቶ በጣቶቻቸው እየዳበሱ እያነቡ ነው። በፎቶው ላይ ያለውን ፊት ታውቀዋለች። የአያቴ ነው። ሴትየዋ ሶኒየር ትላንት ምሽት እንደሞቱ ሰምተዋል ማለት ነው። ደረጃው ሶፊ ስትወጣበት ተንኳኳ። ሴትየዋ በቀስታ ዞሩና ሶፊን አገኟት። ሶፊ መሮጥ ብትፈልግም እግሮቿ አልነቃነቅ አሏት። ሴትየዋ ለቅጽበት እንኳን አይኖቻቸውን ሳያርገበግቡ ፎቶውን አኑረው ወደ ወንፊቱ በር መጡ። ሁለቱ ሴቶች በወንፊቱ መሃል ተፋጠው የቆዩበት ጊዜ ለዘመናት ያህል የረዘመ መሰለ። ከዚያም ቀስ እያለ እንደሚሰባሰብ የውቅያኖስ ማዕበል ስሜታቸው ከወዲያ ወዲህ በጥርጣሬ፣ ባለማመን፣ በተስፋ፣ በመጨረሻም በደስታ ተናጠ። ሴትየዋ በሩን ወርውረው በመክፈት ወጡና በለሰለሱ እጆቻቸው የሶፊን በድንጋጤ ደርቆ የቀረ ፊት ዳበሱት።
የኔ ልጅ እንዴት ተቀይረሻል? የኔ ልጅ
አሏት። ሶፊ ሴትዮዋን ባታስታውሳቸውም አውቃቸዋለች። የሆነ ነገር ልትናገር ፈለገች። ይሁን እንጂ መተንፈስ እንኳን አልቻለችም።
ሶፊ
አሏት ሴትዮዋ ከሚተናነቃቸው ሲቃ ጋር እየታገሉ ግንባሯን እየሳሟት። የሶፊ የሹክሹክታ ድምፅ ተቆራረጠ።
ግን አያቴ አንቺ። አውቃለሁ አውቃለሁ
አሉ ሴትዮዋ እጆቻቸውን ትከሻዋ ላይ አሳርፈው በሚታወቁ አይኖቻቸው እየተመለከቷት።
እኔና አያትሽ ብዙ ነገር ለማለት ተገደን ነበር። ትክክል ነው፣ ያልነውን ነገር አድርገናል። አዝናለሁ። ያንን ሁሉ ያደረግነው ለአንቺ ብለን የኔ ልዕልት።
ሶፊ የመጨረሻዋን ቃል ስትሰማ ወዲያው አያቷ ትዝ አሏት። ወንድ አያቷ ለብዙ ዓመታት የኔ ልዕልት እያሉ ይጠሯት ነበረ። ድምፃቸው ከጥንታውያኑ የሮዝሊን ድንጋዮች ጋር እየተጋጩ በመሬት ውስጥ አልፎ ቁልቁል ወደማይታወቁ ገደሎች ውስጥ የሰጠሙ መሰለ። ሴትዮዋ እንባቸውን እያዘሩ እጆቻቸውን በሶፊ ዙሪያ ጠመጠሟቸው።
አያትሽ ሁሉንም ነገር ሊነግርሽ በጣም ይፈልግ ነበር፣ ግን በሁለታችሁ መሃል የነበረው ግንኙነት ጥሩ አልነበረም። ብዙ ለፍቷል። ብዙ የሚነግርሽ ነገር ነበረው፣ በጣም ብዙ።
በድጋሚ ግንባሯ ላይ ሳሟትና በጆሮዋ አንሾካሾኩላት።
ከአሁን ወዲያ የሚደበቅ ነገር የለም የኔ ልዕልት። ስለ ቤተሰቦችሽ ያለውን እውነታ አሁን ታውቂያለሽ።
ወጣቱ አስጎብኚ አይኖቹ በተስፋና ባለማመን እየተቁለጨለጩ መስኩን አቋርጦ ሲመጣ ሶፊና ሴት አያቷ በደረጃዎቹ ላይ ተቃቅፈው በመቀመጥ እየተላቀሱ ነበረ።
ሶፊ
ሲል ጮኸ። ሶፊ አይኖቿ በእንባ እንደተሞሉ ተነስታ በመቆም ራሷን በአዎንታ ነቀነቀችለት። ወጣቱን አላወቀችውም ነበረ። ነገር ግን እንደተቃቀፉ በደም ስሩ የሚመላለሰው የደም ኃይል ከወላጆቻቸው የተጋሩት ደም ብርታት ተሰማት። ላንግደን ሊቀላቀላቸው መስኩን ሲያቋርጥ ሶፊ ትናንት ብቸኝነት ይሰማት እንደነበር ማመን አልቻለም። አሁን በዚህ እንግዳ በሆነ ስፍራ እምብዛም በማታውቃቸው ሶስት ሰዎች ተከባ በመጨረሻም ወደ ቤቷ የተመለሰች ያህል ተሰማት። የታመነው ሮዝሊን በጨለማ ተውጣለች። ሮበርት ላንግደን ከወንፊቱ በር ጀርባ የሚሰማውን የሳቅና የዳግማዊ ደስታ ድምፅ እያጣጣመ በታዛው ላይ ብቻውን ቆሟል። በእጁ የያዘው የብራዚል ምርጥ ቡና የተቀዳበት ኩባያ ከድካሙ እንዲያገግም የረዳው ቢሆንም ድካሙ እንዳይመለስ ስጋት አለው። መላ አካሉ በዝለት ጫፍ ላይ ደርሷል።
ድምፅ ሳታሰማ ሹክ ብለህ ወጣህ
አለ አንድ ድምፅ ከኋላው። ፊቱን አዙሮ ተመለከተ። የሶፊ አያት ብቅ አሉ። ብራማ ፀጉራቸው በጨለማ ውስጥ ያብረቀርቃል።
ስማቸው ቢያንስ ላለፉት 28 ዓመታት ሜሪ ቾቭል ሆኖ ቆይቷል። ላንግደን የደከመ ፈገግታ አሳያቸው። ብቻችሁ እንድትሆኑ አስቤ ነው ሲል መለሰላቸው። ከመስኮቱ ባሻገር ሶፊ ከወንድሟ ጋር ስታወራ ይታየዋል። ሜሪ አጠገቡ መጥተው ቆሙ።
አቶ ላንግደን፣ የጃክ ሶኔርን ሞት ለመጀመሪያ ጊዜ በሰማሁበት ወቅት ወዲያ የሰጋሁት ለሶፊ ነበር። ዛሬ ምሽት በሬ ድረስ መጥታ ሳያት በሕይወቴ ተሰምቶኝ የማያውቅ የእፎይታ ስሜት ነው የተሰማኝ። እንዴት ብዬ ላመስግንህ እንደምችል አላውቅም አቶ ላንግደን።
ላንግደን የሚመልሰው ጠፋው። ምንም እንኳን ለሶፊና ለሴት አያቷ ብቻቸውን እንዲያወጉ ጊዜውን ሊሰጣቸው የሞከረ ቢሆንም ሜሪ እዚያው ተቀምጦ እንዲያዳምጣቸው ጠይቀውት ነበረ። ባሌ አምኖሃል፣ እኔም ከእርሱ የተለየው አይደለሁም። እናም ላንግደን ከሶፊ አጠገብ በመቆም ሜሪ ስለ ሟች ወላጆቻቸው ሲተርኩ ሰማቸው። ከሜሮቬንጊያን ቤተሰቦች ከመግደላዊት ማርያምና ኢየሱስ ክርስቶስ የዘር ሐረግ ነበር የተገኙት። የሶፊ ወላጆችና አያቶቿ ፕላንታርድና ሴንት ክሌር የተሰኙትን የቤተሰብ ስሞቻቸውን ለደህንነታቸው ሲሉ የሚጠቀሙበት ሲሆን በገዳሙ ህቡዕ ማኅበር ጥንቃቄ የተሞላበት ከለላ ይደረግላቸው ነበረ። የሶፊ ወላጆች ባልታወቀ ምክንያት በመኪና አደጋ ሕይወታቸውን ሲያጡ የማኅበሩ አባላት የተከበረው የዘር ሐረግ ማንነት የተጋለጠ መስሏቸው ፈርተው ነበረም።
እኔና አያትሽ
አሏት ሜሪ ሕመም በሚንጸባረቅበት ድምፅ፣
የስልክ ጥሪው እንደደረሰን አንድ አስቸጋሪ ውሳኔ ለመወሰን ተገደን የወላጆችሽ መኪና ገና በወንዙ ውስጥ መገኘቱ ነበር።
የዓይኖቻቸውን እንባ አበሱት።
ስድስታችንም እናንተ ሁለቱ የልጅ ልጆቻችንን ጨምሮ በዚያ ምሽት በዚያ መኪና ውስጥ አብረን መጓዝ ነበረብን። እንደ ዕድል ሆኖ በመጨረሻው ቅጽበት እቅዳችንን በመቀየራችን ቤተሰቦችሽ ብቻቸውን ተጓዙ። እኔና ጃክ አደጋውን እንደሰማን እውነተኛውን ነገር ለማወቅ እድሉ አልነበረንም። አደጋው በእርግጥ አደጋ ይሁን የምናረጋግጥበት መንገድ አልነበረንም።
ሜሪ ሶፊን ተመለከቷት።
ለልጅ ልጆቻችን ከለላ መስጠት እንዳለብን ስለተረዳን መሆን አለበት ያልነውን አደረግን። ጃክ በዚያ መኪና ውስጥ ወንድምሽና እኔ እንደነበርን ለፖሊስ ሪፖርት በማድረጉ አስክሬናችን በውሃው እንደተወሰደ ተገመተ። ከዚያም እኔና ወንድምሽ ከገዳሙ ማህበር ጋር ተቀበርን። ጃክ ታዋቂ ስለነበር ለመሰወር አልተገደደም። አንቺ ታላቅ እንደመሆንሽ ከገዳሙ ማህበር ከፍተኛ ከለላ ወደምታገኝበት ፓሪስ ሄደሽ በጃክ እጅ እንድትማሪና እንድታድጊ ተደረገ።
ድምፃቸው ዝቅ አለ።
ቤተሰቡን መነጠል እጅግ ከብዶን ነበር። እኔና ጃክ እጅግ አልፎ አልፎ ከማህበሩ ከለላ እየተደረገልን ነበር የምንገናኘው። ወንድማማቾቹ ሁልጊዜ የሚገናኙበት ጥቂት በዓላት አሉ።
ላንግደን ታሪኩ ይበልጥ ጥልቅ እየሆነ ሲመጣ መስማት እንደሌለበት ስለተሰማው ወደ ውጭ ወጣ። አሁን የሮዝሊንን ግንብ አሻቅቦ እየተመለከተ መፍትሄ ስላላገኘው ሚስጥር አሰበ። ጽዋዋ በእርግጥ እዚህ ሮዝሊን ውስጥ ነው ያለችው። እዚህ ከሆነ ያላቸው ሶኔር በግጥማቸው የገለጿቸው ስለትና ጽዋ የታሉ?
እኔ ወስድሃለሁ
አሉ ሜሪ ወደ ላንግደን እጅ እየተመለከቱ። አመሰግናለሁ አለና ባዶውን ኩባያ ሰጣቸው። አፍጥጠው ተመለከቱት።
እኔ ያልኩት በሌላኛው እጅ ላይ ያለውን ነው አቶ ላንግደን።
ላንግደን ዝቅ ብሎ ሲመለከት የሶኔርን የመጻፊያ ቅጠል እንደያዘ አስተዋለ። ቀደም ብሎ ያላየው ነገር ይኖር ይሆናል ብሎ ተስፋ በማድረግ በድጋሚ ከማዕዘን ድንጋይ ውስጥ አውጥቶት ነበረ። ይቻላል፣ ስለተሳሳትኩ ይቅርታ አላቸው። ሜሪ ወረቀቱን ሲቀበሉት የተገረሙ መሰሉ።
ይህ የእንጨት ሳጥን እንዲመለስ የሚፈልግ አንድ ፓሪስ ውስጥ በሚገኝ ባንክ ውስጥ የሚሰራ ሰው አውቃለሁ። አንድሬ ቬርኔት የጃክ የቅርብ ወዳጅ ነበር። ጃክም በጣም ያምነው ነበር። አንድሬ ይህን ሳጥን ለመጠበቅ የተቻለውን ሁሉ ሳያደርግ አይቀርም።
እኔንም ከመግደል ወደ ኋላ አይልም በማለት ላንግደን በሆዱ አከለበት።
ምናልባትም የሚስኪኑን ሰውዬ አፍንጫ የሰበረው እርሱ ሳይሆን እንደማይቀር ላለመግለጽ ወሰነ። ስለ ፓሪስ ሲያስብ እነዚያ ከአንድ ቀን በፊት የተገደሉት የማኅበሩ አበምኔቶች ትውስ አሉት። የገዳሙ ህቡዕ ማኅበር ከእንግዲህ ወዲያ ምንድን ነው የሚሆነው? ሲል ጠየቃቸው።
ጎማዎቹ በእንቅስቃሴ ላይ ናቸው አቶ ላንግደን። የወንድማማችነቱ ሰንሰለት ሳይበጠስ ለዘመናት ኖሯል፣ አሁንም ይኖራል። ይህን ሰንሰለት ለማቅናትና ለመገንባት ሁልጊዜ የሚጠባበቁ ሰዎች አሉ።
ላንግደን ምሽቱን በሙሉ የሶፊ አያት ከማኅበሩ እንቅስቃሴ ጋር የቀረበ ቁርኝት እንዳላቸው ሲጠረጥር ነው የቆየው። ከሁሉም በላይ የገዳሙ ህቡዕ ማኅበር ሁልጊዜም እንስት አባላት አሉት። አራቱ ታላላቅ አለቃዎች ሴቶች ነበሩ። አበምኔቶቹ፣ ዘቦቹ በተለምዶ ወንዶች ናቸው የሚሆኑት። ነገር ግን ሴቶቹ በማኅበር ውስጥ የበለጠ የተከበረ ቦታ መያዝ ከመቻላቸውም በተጨማሪ ማንኛውንም ከፍተኛ ስልጣን መያዝ ይችላሉ። ላንግደን ስለ ሌይ ቲቢንግና ዌስትሚኒስተር ገዳም አሰበ። ጊዜው ረጅም ይመስላል። ቤተ ክርስቲያኗ ባለቤቱ የሳንግሪያልን ሰነዶች በመጨረሻዎቹ ቀናት ይፋ እንዳያደርጓቸው ስትጫናቸው ነበር።
በፍጹም አልነበረም። የመጨረሻዎቹ ቀናት የሚለው ጽንሰ ሐሳብ በእብዶች አእምሮ ውስጥ ብቻ ያለ አፈ ታሪክ ነው። በማኅበሩ ሰነድ ውስጥ ጽዋዋ በዚህ ቀን መገለጥ አለባት የሚል ነገር የለም። በእርግጥ ማኅበሩ ጽዋዋ መቼም መገለጥ የለባትም የሚል እምነት አለው።
እስከ መቼውም አለ ላንግደን በመደምደም።
ጽዋዋ ራሷ ሳትሆን ሚስጥሩና አድናቆቱ ነው ለነፍሳችን ዋጋ የሚሰጠው። የጽዋዋ ውበት በቀላሉ ተፈጥሮዋ ውስጥ ለዘላለሙ ይኖራል።
ሜሪ ቾብል ወደ ሮዝሊን ቀና አሉ።
ለአንዳንዶቹ ጽዋዋ የዘላለም ሕይወት የምታጎናጽፋቸው የሕይወት ምግብ ናት። ለሌሎቹ ደግሞ ለጠፋ ሰነዶችና ሚስጥራዊ ታሪክ ቁልፍ ናት። ከሁሉም በላይ ግን ቅድስቷ ጽዋ አንድ ትልቅ ሐሳብ በምንም አይነት መንገድ ባለንበት ምስቅልቅል ዘመን እንኳ የማትገኝ ውድ ሀብት እንደሆነች አምናለሁ።
ግን እኮ የሳንግሪያል ሰነዶች ተደብቀው ከቀሩ የመግደላዊት ማርያም ታሪክ ለዘላለሙ ጠፍቶ ይቀራል አለ ላንግደን።
ይቀራል ብለህ ነው? እስኪ ዙሪያውን ተመልከት። ታሪኳን በጥበብ በሙዚቃና በመጽሐፍት ውስጥ ታገኘዋለህ። በየዕለቱም ታሪኳ እየዳበረ ነው። ፔንዱለሙ እየተወዛወዘ ነው። የታሪካችንንና የአፍራሽ መንገዶቻችንን አደጋዎችን ማየት እንደጀመርን ነው። የሴትን ቅድስትነት መልሰን በቦታው ማስቀመጥ እንዳለብን ይሰማን ጀምሯል።
ንግግራቸውን ቆም አደረጉት።
ስለ እንስት ቅድስትነት ምልክቶች አንድ ጽሑፍ እየጻፍክ እንደሆነ ነግረውኝ ነበር አይደለም?
አዎ እየጻፍኩ ነው። ፈገግ አሉ።
እንድትጨርሰው አቶ ላንግደን መዝሙሯን ዘምርላት። ዓለም ዘመናዊ ዘዋሪ ገጣሚያንና ዘማሪያን ያስፈልጓታል።
ለላንግደን የመልእክታቸው ክብደት እየተሰማው ጸጥ አለ። ከፊት ለፊታቸው አንዲት አዲስ ጨረቃ ከዛፎቹ በላይ እየወጣች ነው። ላንግደን አይኖቹን ሮዝሊን ላይ ተክሎ ሚስጥሩን ለማወቅ እንደ ሕፃን ጉጉት አደረበት። አትጠይቅ ይቅርብህ ሲል ለራሱ ነገረው። ጊዜው አይደለም። አይኖቹን በሜሪ እጅ ላይ ከሚገኘው መጻፊያ ቅጠል አንስቶ መልሶ ወደ ሮዝሊን ተመለከተ።
ጥያቄውን ጠይቀኝ አቶ ላንግደን
አሉ ሜሪ ሳቅ ብለው።
የመጠየቅ መብቱ አለ።
ላንግደን ሲያፍር ተሰማው።
ጽዋዋ እዚህ ሮዝሊን ውስጥ ትገኝ እንደሆነ ማወቅ ትፈልጋለህ?
ሊነግሩኝ ይችላሉ? የሹፈት ትንፋሽ አወጡ።
ሰዎች ለምንድን ነው ጽዋዋ አርፋ እንዳትተኛ የማይተዋት?
ሳቁ።
እዚህ አለች ለማለት ያስቻለህ ምንድን ነው?
ላንግደን በእጃቸው ላይ ወዳለው ወረቀት አመለከታቸው። በባለቤቱ ግጥም ላይ ሮዝሊን የሚለው ቃል በግልጽ ሰፍሯል። ግን ስለትና ጽዋ የሚሉ ምስጢራዊ ቃላትንም አካተውባቸዋል። እዚህ ምንም የስለትም ሆነ የጽዋ ምልክት አላየሁም።
ስለትና ጽዋ
ሲሉ ሜሪ ጠየቁ።
ምንድን ነው የሚመስሉት?
ላንግደን እየተጫወቱበት እንደሆነ ቢሰማውም በፍጥነት ምልክቶቹን ነገራቸው። ፊታቸው ላይ አንድ በውል ያልታወቀ ነገር ሽው አለ።
አዎ፣ እርግጥ ነው ስለቱ የወንድነት ምልክት ነው። ይህንን ነው የሚመስለው አይደለም?
አሉና በሌባ ጣታቸው መዳፋቸው ላይ አንድ ምልክት ሰሩ። አዎ አለ ላንግደን። ሜሪ የሳሉት እምብዛም ያልተለመደውን የተዘጋ ቅርጽ ያለውን ነው። ቢሆንም ላንግደን ቅርጹን በሁለቱም መንገድ ተመልክቶታል።
የዚህ ግልባጭ ደግሞ
አሉ በድጋሚ አንድ ምስል መዳፋቸው ላይ እየሳሉ።
ጽዋ ነች፣ የሴትነት ምልክት።
ትክክል አለ ላንግደን።
እና እዚህ ካለን በመቶዎች የሚቆጠሩ ምልክቶች መሃል እነዚህ የሉም ነው የምትለኝ?
እኔ አላየኋቸውም።
እኔ ባሳይ ጥሩ እንቅልፍ ይወስድሃል።
ላንግደን መልስ ከመመለሱ በፊት ሜሪ ቾብል ከታዛው ወርደው ወደ መቅደሱ መራመድ ጀመሩ። ላንግደን ፈጠን ብሎ ከኋላ ተከተላቸው። ሜሪ ወደ ጥንታዊው ሕንጻ ከገቡ በኋላ መብራቶቹን አበሩና ወደ መቅደሱ ወለል እምብርት ጠቆሙት።
እኒያውል አቶ ላንግደን ስለትና ጽዋ።
ላንግደን በድንጋያማው ወለል ላይ አፈጠጠ። ምንም ነገር የለበትም። እዚህ እኮ ምንም። ሜሪ አቃሰቱና በታወቀው የመቅደሱ መንገድ ተራመዱ። ላንግደን ቅድም ጎብኚዎቹ በዚህ መንገድ ሲራመዱ አይቶ ነበረም። አይኖቹን አስተካክሎ ግዙፉን ምልክት ሲመለከት ራሱን የሳተ መሰለው። ያኮ የዳዊት ኮከብ። ላንግደን በአግራሞት ተውጦ ዝም አለ። ስለቱና ጽዋው በአንድ ተዋህደው የዳዊት ኮከብ የሴትና የወንድ እንከን የለሽ ውህድ፣ የሰለሞን ማኅተም ወንድና ሴት አማልክት፣ ያህዌህ እና ሼኪናህ በአንድነት የሚኖሩባት የቅድስት ቅዱሳን ምልክት። ላንግደን ቃላቱን ከአፉ ከማውጣቱ በፊት ለአንድ ደቂቃ ያህል ተደሞ መቆየት ነበረበት። ግጥሙ ሮዝሊንን ሙሉ በሆነ ሁኔታ በትክክል ነው የገለጸው። ሜሪ ፈገግ አሉ።
ግልጽ ነው።
የነገሩ አቅጣጫ ይበልጥ አስደመመው እና ቅድስቷ ጽዋ ከስራችን ባለው ገደል ውስጥ ነው ያለችው ማለት ነው። ሜሪ ሳቁ።
በመንፈስ ከሆነ አዎ። ከገዳሙ ማህበር ጥንታዊ ኃላፊነቶች መካከል ግንባር ቀደሙ ጽዋን ወደ እናት ምድሯ ፈረንሳይ አምጥቶ ለዘላለም እንድታርፍ ማድረግ ነበር። ለዘመናት ደህንነቷን ለመጠበቅ ሲባል በከተማው ዳርቻ ስትመላለስ ቆይታለች። ይህም ክብሯን እጅግ የሚነካ ነበር። ጃክ የታላቁን ጠቢብ ማዕረግ በተቀበለ ጊዜ ጽዋን ወደ ፈረንሳይ በመመለስ ለንግስቷ በሚመጥን ቦታ እንዲያስቀምጣት ኃላፊነት ተሰጥቶት ነበር።
እና ተሳካላቸው? አሁን ፊታቸው ኮስተር አለ።
አቶ ላንግደን፣ ዛሬ ምሽት ያደረግክልኝን ከግምት ውስጥ በማስገባትና የሮዝሊን ትረስት ኃላፊ እንደመሆኔ ጽዋ እዚህ እንደሌለች ላረጋግጥልህ እወዳለሁ።
ላንግደን ሊጫናቸው ፈለገ። ግን የማዕዘን ድንጋዩ ጽዋ አሁን ወደምትገኝበት ስፍራ መጠቆም ነበረበት። ታዲያ ለምንድን ነው ወደ ሮዝሊን ያመለከተው?
ትርጓሜውን አዛብተህ ተረድተው ይሆናል። ሟች ባሌም እንደ ጽዋ አሳሳች ሊሆን እንደሚችል አትዘንጋ።
ከዚህ በላይ እንዴት ግልጽ ሊሆኑ ይችላሉ? በማለት ጠየቀ። አሁን የቆምንበት ገደል በስለትና ጽዋ ምልክት የተደረገበት ከከዋክብት ጣሪያ ስር የሚገኝና በማስተር ሜሰንስ የጥበብ ስራዎች የተከበበ ነው። ሁሉም ነገር ስለ ሮዝሊን ነው የሚጠቁመው።
በጣም ጥሩ። እስኪ ይህንን ምስጢራዊ ግጥም ልመልከተው
አሉና የወረቀቱን ጥቅል በመፍታት ጮክ ብለው አነበቡት።
ከጥንቱ ሮዝሊን ስር የተኛችው ጽዋ ቅድስት ቅድስት ስለትና ጽዋ በአክናፍ ያጀቧት በረቂቃን ጥበብ አምራ ሸብርቃ አንቀላፍታለች ከከዋክብት ሰማይ ስር ዳግም ላትነቃ።
አንብበው እንደጨረሱ ለብዙ ሰኮንዶች ያህል ጸጥ ብለው ቆዩና ፈገግ አሉ።
አቤት ጃክ!
ላንግደን በጉጉት ተወጥሮ ተመለከታቸው። ግጥሙ ገባዎት?
አቶ ላንግደን፣ በመቅደሱ ወለል ላይ እንደታዘብከው ቀላል ነገሮችን መመልከቻ ብዙ መንገዶች አሉ።
ላንግደን ጉዳዩ እንዲገባው ጣረ። የጃክ ሶኒየር ነገር በሙሉ በቅኔ የተሞላ ነው። ቢሆንም ላንግደን ከዚህ በላይ ማሰብ አልቻለም። ሜሪ በድካም አዛጉ።
አቶ ላንግደን፣ አንድ ኑዛዜ አለኝ።
ጽዋውን የምትገኝበትን ቦታ በሚስጥር ደብቄ አልያዝኩም። ግን ባሌ ከፍተኛ ተጽዕኖ ማድረግ የሚችል ሰው ነበር እና የኔ ሴትነት ስሜት ጠንካራ ነው።
ላንግደን ሊያቋርጣቸው አፉን ቢከፍትም እርሳቸው ንግግራቸውን አላቋርጡም።
ያን ሁሉ ከባድ ፈተና አልፈ ከሮዝሊን ባዶ እጅህን ልትመለስ በመሆኑ አዝናለሁ። ግን ኋላ ኋላ የፈለግከው እንደምታገኝ አንድ የሆነ ነገር ነግሮኛል። አንድ ቀን ትደርስበታለህ።
ፈገግ አሉ።
ያን ጊዜ ከሁሉም በላይ አንተ ሚስጥሩን ለብቻ ራስህ ጋር እንደምትቀብረው አምናለሁ።
በበሩ አካባቢ አንድ ድምፅ ተሰማ። ሁለታችሁም ጠፋችሁብኝ አለች ሶፊ በሩን አልፋ እየገባች።
ልሄድ ስል መጣሽ
አሉ አያቷ ወደ ሶፊ እየተራመዱ።
ደህና እደር የኔ ልዕልት።
ሶፊን ግንባሯ ላይ ሳሟት።
አቶ ላንግደን ብዙ እንዳያመሽ ንገሪው።
እኔም እንደርሶ ነው የተሰማኝ ሲል አሰበ። ሶፊ በስሜት እንደተዋጠች መመልከት ችሏል። ዛሬ ምሽት የደረሳት ዜና ሕይወቷን በሙሉ ለውጦታል። አሁን ደህና ነኝ። ዛሬ ብዙ ነገር ነው የገጠመሽ። በመጠኑ ፈገግ አለች። ቤተሰብ አለኝ። እንደ አዲስ ጀምራለሁ። ማንነታችንንና ከየት እንደመጣን ለማወቅ ብዙ ጊዜ ይወስዳል። ላንግደን ጸጥ አለ። ከዛሬ በኋላ ከኛ ጋር ትቆያለህ? በማለት ሶፊ ጠየቀችው። ቢያንስ ለጥቂት ቀናት ያህል። እዚህ ከቤተሰብሽ ጋር የተወሰነ ጊዜ ማሳለፍ አለብሽ ሶፊ። እኔ ነገ ጠዋት ወደ ፓሪስ እመለሳለሁ። በሐሳብ የተከፋች ብትመስልም መሆን ያለበት ይህ እንደሆነ ገብቷታል። ለረጅም ጊዜ ያህል ጸጥ ብለው ቆዩ። በመጨረሻ እጁን ይዛ ከመቅደሱ ወጣች። የስኮትላንድ ገጠራማ መሬት ደመናው ገለጥላጣ በወጣችው ጨረቃ ብርሃን ደምቋል። እጅ ለእጅ እንደተያያዙ ጸጥ ብለው ቆሙ። ሁለቱም ከድካማቸው ስሜት ጋር እየታገሉ ነው። ከዋክብቱ ብቅ ብቅ ማለት ጀምረዋል። በምዕራብ አቅጣጫ የምትገኝ አንዲት ኮከብ ግን ከሁሉም ልቃ በብርሃን ታጅባ ትታያለች። ላንግደን ፈገግ አለ። ቬኑስ ናት። ጥንታዊቷ አምላክ የተረጋጋ ብርሃኗን እየረጨች ነው። የምሽቱን ቅዝቃዜ እየበረታ ነው። ከታች የሚነሳው ደረቅ ንፋስ እየገረፋቸው አለፈ። ጥቂት ቆይቶ ላንግደን ሶፊን ተመለከታት። አይኖቿ ተጨፍነዋል። ከናፍሮቿ በደስታ ተላቀዋል። ላንግደን አይኖቹን ሲከብደው ተሰማው። የግዱን እጇን ጨመቃት። ሶፊ አላት። አይኖቿን በቀስታ ከፈተችና ዞራ ተመለከተችው። ፊቷ በጨረቃ ብርሃን ተውቦ ይታያል። እንቅልፍ የተጫጫነው ፈገግታ አሳየችው። እ አለችው። ላንግደን ያለ እሷ ብቻቸውን ወደ ፓሪስ መመለሱን ሲያስበው ድንገተኛ ሐዘን አጠላበት። ምናልባት ከእንቅልፍሽ ሳትነሺ ልሄድ እችላለሁ። ጉሮሮ ላይ አንድ ነገር ስለተናነቀው ጸጥ አለ። ይቅርታ እኔ። ሶፊ ለስላሳ እጇን ሰዳ ፊቱ ላይ አሳረፈችው። ከዚያም ወደፊት ጠጋ ብላ ጉንጩ ላይ አጥብቃ ሳመችው። መቼ ነው የማገኘህ? ላንግደን አይኖቹ አስገብቶ ጠፋ። መቼ? እኔም ይህን እያሰብኩ እንደሆነ ብታውቅ ሲል አሰበ። በሚቀጥለው ወር ፍሎረንስ ውስጥ አንድ ትምህርታዊ መግለጫ እሰጣለሁ። አንዱን ሳምንት ዝም ብዬ ነው የማሳልፈው። ይሄ ግብዣ መሆኑ ነው። የሚመች ጊዜ እናሳልፋለን። ብሩኔልስኪ ውስጥ አንድ ክፍል ይሰጡኛል። ሶፊ በፈገግታ ተጥለቀለቀች። ብዙ ትዳፈራለህ አቶ ላንግደን። ሊናገር የፈለገውን በሌላ እንደተረጎመችበት ገባው። እኔ ለማለት የፈለግኩት ፍሎረንስ ውስጥ ብንገናኝ ደስ ይለኛል ሮበርት፣ ግን አንድ ቅድመ ሁኔታ አለ። ድምጿ ቆፍጠን አለ። ሙዚየም፣ ቤተ ክርስቲያን፣ ሐውልት፣ ጥበብ፣ ቅርስ ምናምን የሚባል ነገር ማየት አልፈልግም። ፍሎረንስ ውስጥ ለአንድ ሳምንት ያህል እንደዚህ አይነት ነገሮች በፍጹም አይኖሩም። ሶፊ ጠጋ አለችና ከናፍሮቹ ላይ ሳመችው። ቀስ በቀስ ሰውነቶቻቸው ተጠጋጉና በመጨረሻም ተጣበቁ። ከእቅፉ ስትወጣ አይኖቿ በቃል ኪዳን ተሞልተው ነበረ። አዎን አለ ላንግደን፣ የፍቅር ግብዣ ነው። ድህረ ታሪክ። ሮበርት ላንግደን በሆነ ነገር ከእንቅልፍ ነቃ። እያለመ ነበር።
ከአልጋው ጎን በተቀመጠው የሌሊት ጋዋን ላይ ሆቴል ሪትዝ ፓሪስ የሚል ጽሑፍ ሰፍሯል። በመስኮቱ መከለያ በኩል ድብዝዝ ያለ ብርሃን ይታየዋል። ንጋት ነው፣ ምሽት ሲል አሰበ። ሰውነቱ ሙቀትና ምቾት ተሰምቶታል። ካለፉት 2 ቀናት የበለጠ እንቅልፍ ወስዶት ነበረ። ቀስ ብሎ አልጋው ላይ እየተቀመጠ ከእንቅልፉ ያነቃውን ነገር አወቀው። አስገራሚ ሐሳብ ነበር። ባለፉት ቀናት ያሉትን መረጃዎች ሲመረምር ነበር የቆየው። ነገር ግን አሁን ከዚህ በፊት ባላስተዋለው ነገር ላይ ሲያሰላስል ራሱን አገኘው። ሊሆን ይችል ይሆን? ለረጅም ጊዜ ያህል ሳይንቀሳቀስ ቆየ። ከአልጋው ወረደና ከእብነ በረድ ወደተገነባው የገላ መታጠቢያ ሄደም። ከዚያም ውስጥ ገብቶ ውሃውን ከፈተው። ሐሳቡ አሁንም በአእምሮው እየተመላለሰ ነው። ሊሆን አይችልም። ከ20 ደቂቃዎች በኋላ ከሪትዝ ሆቴል ወደ ቬንዶሚ ሕንፃ አመራ። እየመሸ ነው። በእንቅልፍ ያሳለፋቸው ቀናት ግራ መጋባት የፈጠሩበት ቢሆንም አእምሮው እንግዳ በሆነ ሁኔታ ንቁ ነው። ወደ ሆቴሉ እልፍኝ አምርቶ ሻይ ቡና እያለ ሐሳቡን ለማጥራት አስቦ የነበረ ቢሆንም እግሮቹ በፊት ለፊት በር አስወጥተው ከፓሪስ ጨለማ ጋር ቀላቀሉት። በፔቲት ሻምፕስ ጎዳና ላይ ወደ ምስራቅ እያመራ ውስጡ በደስታ ሲሞላ ተሰማው። ፊቱን ወደ ደቡብ አዙሮ ራቬሉሊ ጎዳናን ተመለከተው። አየሩ ከፓላስ ሮያል መናፈሻ በሚመጣው ጣፋጭ የአበባ ሽታ ታውዷል። ማየት የፈለገውን እስኪያይ ድረስ በደቡብ አቅጣጫ መጓዙን ቀጠለ። በዝነኛው መተላለፊያ አንጸባራቂ እየተወለወለ ጥቁር እብነበረድ ላይ ወጥቶ ቆመና እግሮቹ ስር ያለውን ወለል ተመለከተው። በሴኮንዶች ውስጥ እዚያ እንዳለ የሚያውቀውን ነገር አገኘው። በመሬቱ ላይ በቀጥታ መስመር የተጠቀጠቁ ብዙ የናስ ሜዳሊያዎች እያንዳንዱ ክብ 5 ኢንች ዲያሜትር አለው። በእያንዳንዱ ክብ ላይ N እና S የሚሉት የእንግሊዝኛ ፊደላት ሰፍረዋል። ኖርድና ሱድ፣ ሰሜንና ደቡብ። ወደ ደቡብ ዞሮ በዓይኖቹ የሜዳሊያዎቹን መስመር ተከተለ። መስመሩን ተከትሎ እየተራመደ የኮሜዲ ፍራንሴዚዝን ጥግ እያቋረጠ ሳለ ሌላ የናስ ሜዳሊያ በእግሩ ስር አለፈ። አዎ፣ ላንግደን ከዓመታት በፊት እንደተገነዘበው የፓሪስ መንገዶች 135 በሚሆኑ እንደዚህ አይነት የነሐስ ምልክቶች ያጌጡ ናቸው። ምልክቶቹ ከተማዋን ከሰሜን ወደ ደቡብ በሚያቋርጠው መስመር ላይ በእግረኛ መንገዶች፣ መስኮቶችና በጎዳናዎች ላይ ይገኛሉ። በሳክሬ ኮር ተነስቶ በሰሜን በኩል የሲን ወንዝን አቋርጦ መጨረሻ ወደ ጥንታዊ የፓሪስ ኦብዘርቫቶሪ የተዘረጋውን ምልክት መንገድ ሄዶበት ያውቃል። ያን ጊዜ ነበር የዚህን የተከበረ መንገድ ጠቀሜታ ያወቀው። የምድር የመጀመሪያው ብቸኛ ዋልታ፣ የዓለም የመጀመሪያው ዜሮ ኬንትሮስ፣ የፓሪስ ጥንታዊ ሮዝ ላይን ወይንም የጽጌረዳ መስመር። ላንግደን በሪቮሊ ጎዳና ላይ በፍጥነት እየተራመደ ወደ መጨረሻው እንደተቃረበ ተሰማው። ከአንድ ሕንፃ አይርቅም። ከጥንቱ ሮዝሊን ስር የተኛችው ጽዋ ቅድስተ ቅድስት። ሚስጥራቱ አሁን እየተገለጡለት ነው። የሶኔር ጥንታዊ ሮዝሊን ተብሎ የሚነበብ ቃል፣ ሰይፍና ጽዋ በባለሟሎች ያጌጠው ሐውልት። ሶኔር ሊያገኙት ፈልገው የነበረው ለዚህ ነው ማለት ነው። ሳያውቀው እውነታው ላይ ደርሶበት ይሆን? ከእግሮቹ ስር የጽጌረዳ መስመር ወደ መጨረሻው እየሳበው መሆኑ እየተሰማው ዱብ ዱብ እያለ መሮጥ ጀመረ። ወደ ፓሴጅ ሪቮሊ ረጅም ዋሻ እንደገባ የማጅራቱ ጸጉሮች በደስታ ተውለበለቡ። በዚህ ዋሻ ጫፍ ላይ ከፓሪስ ቅርሶች ሁሉ የላቀው ቅርስ እንደሚገኝ አውቋል። በ1980ዎቹ ምስጢራዊ እንደሆኑ በሚነገርላቸው ለመጨረሻ ጊዜ ለፓሪስ ያበረከቱትን ቅርስ ላንግደን ከጥቂት ቀናት በፊት በጎበኘላቸው ስፊኒክስ ተብለው በሚጠሩት በፍራንሷ ሚተራንድ ሐሳብ ጠንሳሽነትና የገንዘብ ድጎማ የተገነባው ቅርስ ዋሻው እንዳለቀ ብቅ ይላል። ሌላ የሕይወት ዘመን። ላንግደን ከውስጡ በድንገት እንደ እቶን በፈነዳው ኃይል ተመርቶ በመሮጥ መተላለፊያውን ጨረሰና መስኩን ሲረግጥ ቆመ።
ትንፋሽ እያጠረው አይኖቹን በቀስታ ቀና አደረጋቸው። ፊት ለፊቱ የቆመውን አንጸባራቂ ቅርጽ ባለማመን ተመለከተው። የሉቭር ፒራሚድ፣ በጨለማ ውስጥ የሚያብረቀርቅ ፒራሚድ። ለቅጽበት ያህል ሲያደንቀው ቆየ። ማየት የፈለገው በቀኝ በኩል የሚገኘውን ነገር ነው። ወደ ቀኝ በመዞር ተራመደ። ጥንታዊው የጽጌረዳ መስመር መንገድ ከእግሮቹ ስር ሆኖ እየጎተተ ወደ ካሮስል መስክ፣ በንጽህና ወደ ተከረከሙ ቁጥቋጦዎች ወደሚታጠፈው ክብ ለምለም መሬት፣ በአንድ ወቅት የፓሪስ የተፈጥሮ አምልኮ ክብረ በዓላት ይፈጸሙበት ወደ ነበረው ሳር የለበሰ ምድር፣ ለፍሬያማነት ለእንስቷ አምላክ ውዳሴ ይቀርብበት ወደ ነበረው ስፍራ የሚወስደው ያህል ተሰማው። ላንግደን ቁጥቋጦቹን ተሻግሮ እግሮቹ ሳሩ ላይ ሲያርፍ ወደ ሌላ ዓለም የተሻገረ ያህል ተሰማው። ይህ ሰፊ መሬት በከተማዋ ያልተለመዱ ሐውልቶች ተብለው ከሚታወቁት መሃል በአንዱ ይታወቃል። በክብ መሬት መሃል አንድ ግዙፍ የተገለበጠ የመስታወት ፒራሚድ ቆሟል። ከጥቂት ምሽቶች በፊት ወደ ሉቭር ምድር ቤት ሲገባ ተመልክቶት ነበረ። ተገልብጦ የቆመ ፒራሚድ። ላንግደን ፈራ ተባ እያለ ወደ ጫፍ ጠጋ አለና በደማቅ ቢጫ ብርሃን ወደ ደመቀው የሉቭር ምድር ቤት ተመለከተ። አይኖቹ ከግዙፉ የተገለበጠ ፒራሚድ ስር ወደሚገኘው ነገር ተንሸራተቱ። ከስር በክፍሉ ወለል ላይ አንዲት አነስተኛ ቅርጽ ቆማለች። ላንግደን በረቂቅ ጽሑፍ የገለጻት ትንሽዬ ቅርጽ። ላንግደን አሁን ፍጹም ሊሆን አይችልም የተባለው ነገር ሊሆን እንደሚችል ተሰማው። አይኖቹን አቅንቶ ወደ ሉቭር ሲመለከት ግዙፎቹ ክንፎች፣ በዓለም ምርጥ በተባሉ የጥበብ ሥራዎች የተሞሉት አዳራሾች ቀልቡን ሳቡት። ተፈጸመ።